ኢየሱስ በሞትና በኔ ኢየሱስ ሲቀር አንድ እርምጃ ያለው። ያው መስጠት መጀመሪያ እንግዲህ ከኛ አይደለም የተጀመረው። መጀመሪያ የሰጠን እግዚአብሔር ነው። አንድና ውድ ልጁን ሰጥቶን የጀመረው ህይወት። ስለዚህ መስጠትን ከሱ ነው የተማርነው። ከዛ በኋላ ደግሞ ለሰጠህን ነገር ምላሽ ምን እናድርግ ስንል መጽሐፍ ቅዱስ የሚያስተምረን ካለን ላይ ነው የምንሰጠው፣ ከተቀበልነው ላይ ነው የምንሰጠው። ምንም በራሳችን ያመጣነው ነገር የለም። ያለን ሁሉ ነገር እንግዲህ ከእግዚአብሔር የተቀበልነው እንደሆነ አምናለሁ። ስለዚህ እኔ ምንድነው አሁን አንዳንድ ስህተቶች ምናምን ቲክቶክ ላይ ሲፈጠሩ understand ለማድረግ ነው ቀድሞ ሰው መሞከር ያለበት። ምክንያቱም አብዛኛው social media የሚጠቀም ሰው ወጣት ነው። ወጣት ይሳሳታል። ስም ታትሟል በልቤ አይጠፋም ካንደበቴ። በርካታ ሰው እንደሚከታተለን አምናለሁ። መስጠት እንግዲህ ስለ መስጠት አንድ ነገር ልንገራችሁና በዛ ላይ ተመርኩዛችሁ እንደምታስገቡ ተስፋ አደርጋለሁ። ያው መስጠት መጀመሪያ እንግዲህ ከኛ አይደለም የተጀመረው። መጀመሪያ የሰጠን እግዚአብሔር ነው። አንድና ውድ ልጁን ሰጥቶን የጀመረው ህይወት። ስለዚህ መስጠትን ከሱ ነው የተማርነው። ከዛ በኋላ ደግሞ ለሰጠህን ነገር ምላሽ ምን እናድርግ ስንል መጽሐፍ ቅዱስ የሚያስተምረን እርስ በርሳችን እንድንወዳደርና አንዳችን ሌላችን ለጎደለው እንድንሰጥ ነው። ስለዚህ በዚህ መሰረት ደግሞ ሀገራችን ላይ currently መቄዶንያ የበጎ አድራጎት ማህበር ትልቅ ስራ እየሰራ ነው ያለው። ሁላችሁም የበኩላችሁን እንግዲህ contribute እንድታደርጉ አበረታታችኋለሁ። ካለን ላይ ነው የምንሰጠው፣ ከተቀበልነው ላይ ነው የምንሰጠው። ምንም በራሳችን ያመጣነው ነገር የለም። ያለን ሁሉ ነገር እንግዲህ ከእግዚአብሔር የተቀበልነው እንደሆነ አምናለሁ። ስለዚህ አላማው ደግሞ በጣም ትልቅ ነው። ቅድም እንደሰማነው ከ8,000 በላይ ኢትዮጵያውያን ወገኖቻችንን ነው support እያደረገ ያለው ይሄ ማህበር። ስለዚህ እንግዲህ የሁላችንም ኃላፊነት ነው። የኛው እናቶች፣ የኛው አባቶች፣ የኛው ልጆች ናቸው እየተረዱ ያሉት። ስለዚህ እንግዲህ 8131 ላይ እየደወላችሁ የምታስገቡልንን የገንዘብ መጠን ቶሎ ቶሎ አሳውቁን። በደንብ አበረታታችኋለሁ ማለት ነው። የመጀመሪያ ቪዲዮአችን እኔ ትንሽ social media ላይ ሰነፍ ነበርኩኝ። ቲክቶክ ራሱ አላቅም ነበር። ማማ ነበረች የምታየው እና ለምን አንሰራም ምናምን ብላኝ አሳየችኝና መዝሙር ነው የዛ ሰዓት ላይ መዝሙር ዘምረን ለቀቅን። ያው normal ነው፣ አልታየም አልታየም። ከዛ ስንት ነው የሆነ ያክል ሰው አየው፣ ይሄ ሁሉ ሰው አየው ነው ያልኩት እንደውም እኔ። ከዛ ግን የሆነ እግሯን እያጠብኳት ያለው ቪዲዮ ብዙ ነገሮች እየተናገረ እሱን ቀርጻ ስለቅ እሱ ነው viral የወጣው የመጀመሪያ።
ትዝ ይለኛል እኔም።
አዎ በዛ ነው እንግዲህ የጀመረው።
ደስ ይላል በጣም።
ያው ለመምከር ሳይሆን እኔ ምንድነው አሁን አንዳንድ ስህተቶች ምናምን ቲክቶክ ላይ ሲፈጠሩ understand ለማድረግ ነው ቀድሞ ሰው መሞከር ያለበት። ምክንያቱም አብዛኛው social media የሚጠቀም ሰው ወጣት ነው። ወጣት ይሳሳታል፣ ምንም ችግር የለውም። ከዛ mature እያደረግን በመጣን ቁጥር ደግሞ እያስተካከልን እንመጣለን። ግን ደግሞ ስራዬ ብሎ ደግሞ social media ከፍቶ motive ወይ ገንዘብ ወይ ክፋት ሆኖ በቋሚነት መጥፎ ስራ፣ ሰውን ከሰው የሚያጋጭ ስራ፣ የሰውን ክብርና ማንነት የሚያወርድ ስራ የሚሰራ ሰው አለ፣ ወጥሮ ማለት ነው ስራዬ ብሎ። እንደዚህ አይነትን ሰው እንግዲህ እግዚአብሔር ወደ ልቦናው እንዲመልሰው ከመጸለይ ውጭ ምን ማድረግ ይቻላል? Already ስራዬ ብሎ ነው እየሰራ ያለውና ያው ደግሞ ከብዙ መልካምነት ትንሽ ክፋት ስለሚያመዝን ነው እንጂ በጣም በርካታ ሰዎች ተረድተውበታል፣ ህይወታቸው ተቀይሮበታል፣ ሰው ከሰው ተገናኝቶበታል፣ የጠፋ ሰው ተገናኝቶበታል። መልካም ነገሩ እውነት ለመናገር ያመዝንብኛል። ግን ደግሞ እንዲህ minor ስህተቶችን ይቅር እያልን ያው ሰው mature ሲያደርግ ይለወጣል እያልን ሆን ብለው ደግሞ ይህንን ስራ የሚሰሩ ሰዎችን በጸሎታችን እያሰብናቸው እንግዲህ እንቀጥላለን ማለት ነው። እና በጣም በጣም እናመሰግናለን። እኛም በግላችን በጣም እናመሰግናለን። እዚህ ትልቅ ፕሮግራም ላይ አካል እንድንሆን ስለጋበዛችሁን በጣም thank you። ቅድም እንዳልኩት ነው እንግዲህ ሁላችንም ከተሰጠን ላይ ነው የምንሰጠው ብዬ አምናለሁ። እግዚአብሔር ነው በመጀመሪያ አንድያ ልጁን ሰጥቶን እኛ ደግሞ ዛሬ ያለንን ነገር ለወንድሞቻችን፣ ለእህቶቻችን፣ ለእናት ለአባታችን እንድንሰጥ እየጠየቀን ያለው ማለት ነው። ያልተቀበልነውን ነገር አንሰጥም። ልክ እንደ መቄዶንያ motto ሰውን ለመርዳት ሰው መሆን በቂ ነው ይላል። ካለን ላይ ለመስጠት እንግዲህ ሁላችንም እንበርታ። ነገ ደግሞ ትልቅ ፕሮግራም አለ። እንደ አንድ ኢትዮጵያዊ እንደሚሳካ እርግጠኛ ነኝ። ታሪክ እንሰራለን አብረን ብዬ አስባለሁ። በጣም በጣም እናመሰግናለን ቤተሰቦቻችን፣ ወዳጆቻችን። Thank you በጣም። ስም ታትሟል በልቤ አይጠፋም ካንደበቴ፣ ወደድኩት ከምንም በላይ ጣፈጠኝ ስጠራው አፌ ላይ። ስም ታትሟል በልቤ አይጠፋም ከአንደበቴ ወደድኩት ከምንም በላይ ጣፈጠኝ ስጠራው አፌ ላይ ኢየሱስ በሞትና በኔ ኢየሱስ ሲቀር አንድ እርምጃ ኢየሱስ አበቃለት ሲባል ኢየሱስ ስም ጣልቃ ገባ። ኢየሱስ ዛሬ ሁሉም አልፎ ኢየሱስ ቆሜ ብዘምር ኢየሱስ ያንሳል እንጂ አይበዛም። ኢየሱስ ለስም ክብር ኢየሱስ።
ሆን ብለው አንዳንድ ሰዎች ማለት እንደዚህ አይነት ነገር target ኣቸው የሆነ ሰዎች አሉ። ሁሉንም ሰው ማስደሰት አይቻልም። ግን ያው የሚረዳ ሰው ይረዳሃል። ግን አንተ በ positive ተረድተው ሰዎች በሌላ ነገርም ሲቀይሩት ይረብሻል። ግን የሚወድህን ሰው እየያዝክ የተረዳህን ሰው እየያዝክ ትቀጥላለህ። ባይሆን ጥሩ ነበር። ግን ያው እንደዛ ሁሉንም ሰው ደስተኛ ማድረግ አይቻልም።
ቲክቶክ ባልጀመርኩ ወይንም እንደዚህ platform ላይ ባልመጣም ብላችሁ ያላችሁበት ወቅትና ጊዜ ኖር?
እኔ እውነቱን ለመናገር አላስታውስም። አሁን ላይ አሁን በዚህ ሰከንድ ውስጥ ያልንበት ጊዜም ይኖራል ብዬ አላስብም። አላውቅም። አንቺ የምታስታውሺው ካለ?
አንዴ ያው እንደዛ ነው ያለው በ comment።
ኦ አዎ።
እርጉዝ እያለሁ የምትወልጂው ልጅ ይሞታል ወይም ጤነኛ አይደለም የሚል comment ተሰጥቶኝ ነበር እና ለመጀመሪያ ጊዜ በቃ bad comment የተሰጠኝ የዛኔ ነው። እኛ ጋር ብዙ ብዙ ጊዜ እንዲሁም የእኛ family ዎች ሁሉም positive ናቸው፣ ምንም hate comment የለውም። እና በሰዓቱ እርግዝና ለብቻው ሌላ ጭንቀት አለው። አይምሮህም ልጄ እንዴት ይሆን ምናምን የሚልክ ነገር አለና ጭራሽ እንደዚህ አይነት comment ሲጨመርብኝ ሙሉ ለሙሉ በቃ ላቁም ነበር። ምክንያቱም በቃ እውነትም ነው የመሰለኝ። በቃ ከዚህ ምንም እርግጠኛ የምትሆንበት ነገር የለም። እግዚአብሔር ባርኮ ጤነኛ ልጅ አሳቅፎናል፣ እግዚአብሔር ይመስገን። ግን በሰዓቱ እስካላቀፍከው ድረስ ልጅህን ውስጥህ የሚፈራው ነገር አለና እንደዚህ ሲጨመርብህ አንዳንድ ሰው ያንን comment አንተ እንትን ላይ ጽፎ አልፎት ህይወቱን ይቀጥላል። አንተ ላይ ግን ትንሽ አይምሮክ የሚነካ ነገር የሚጽፍ ሰው አለና አንዴ ነው እንደዚ የተሰማኝ። እሱም ደግሞ ያው ከ pregnancy ው ጋር መሰለኝ። ከዛ ውጪ በጣም positive ነው የኛ እንትን፣ hate comment ም የለንም።
አዎ፣ እንዳለችው ነው። የዛኔ በእውነት እኔን ራሱ በጥብጣኛለች። ዋና እየሄድን ዘና ልንል ምናምን በቃ ሁሉ ነገር ተቀየረ፣ flip አደረገ እና የዛኔ አዎ እውነቷን ነው። ከዛ ውጭ ግን እኛ ምንም affect የሚያደርገን ነገር የለም። ብዙ ነገሩ እንደውም የጠቀመን ነው እና ባቆምን ምናምን ያስባለን እንትን የለም።
መጀመሪያ የሚያገናኘን እኛ social media ነው። ፌስቡክ ላይ የተዋወቅነው እና ለእኛ ጥሩ ነገሩንም በደንብ የሚያመዝነው social media።
ይረዳዋል።
እንደዚህ ለብሼ ምናምን ሚኒሊክ እሺ፣ ወዴት ነው የምዞረው? ራሱ ወደዚህ።
ወደዛ።
አዎ፣ እሺ።
ሳም ይኸው የቀጥታ ስርጭት እየተከታተሉ ነው ተመልካቾች።
ዳይሬክተር እንትን እያለኝ ነው። እንደዚህ ብታረግ አሪፍ ነው በደንብ እያለ።
ዋናውንማ ይመክራል። አሁን የምንፈልገው ቀንጨብ ያለውን ስለሆነ እሱን ታሳያቸዋለህ። ካሜራው ያውና ያንተ ካሜራ። እሺ።
በስመ አብ። እሺ፣ አሁን እንደ ንጉስ መጀመሪያ ራሱ መቀመጥ አለብኝ። Wait, hold on አንድ ጊዜ።
እሺ።
ወንበር ያስፈልገኛል። ፈረስ ቢኖርም ችግር የለም፣ አሪፍ ነበር። ፈረስ ላይም ብሆን ችግር የለም። ግን እንደ ንጉስ ስቀመጥ እንደዚህ አይነት ነገር ይኖረዋል ብዬ አስባለሁ።
እሺ።
እንግዲህ ልክ አንድ እግሩን ወደፊት ነገር አድርጎ ይመስለኛል የሚቀመጠው። በግርማ ሞገስ የተሞላ ንጉስ ነው እና እንደዚህ ልና ቃሉ ጠፋብኝ። ህዝቤ ሆይ፣ ይህ ታሪክ እንዳላበላሽ ግን ይሄን ማየት ያለባችሁ እናንተን ለማዝናናት እንድደውሉ ለማድረግ ካለኝ ጉጉት የተነሳ እንጂ በሌላ angle እንዳታዩት።
ስለዚህ
እሺ። ህዝቤ ሆይ፣ ይህ ሀገር ማለት እናታችን ነች። ሁላችንም ይቅርታ ቆይ አንዴ። ሁላችንም ተረባርበን ይህ የመጣብንን ነጭ ወራሪ ማስወገድ ይኖርብናል። ታዲያ ይህንን ጦርነት የማይካፈል ሰው ካለ ወዮለት። አይማረኝ አልምላችሁም ያለ ይመስለኛል። እምዬ
አይ።
እና ሌላኛው በእውነት በጣም ይቅርታ ትልቅ ንጉስን ትንሽ እንትን እንዳታዩብኝ፣ just ለእናንተ entertain ለማድረግ ነው። ነገር ግን ሚኒሊክ ቢኖር ስለ መቄዶንያ ምን ሊል ይችላል የሚል አይነት concept ተነስቷል። እሱን ላውራ ባይሆን እንግዲህ እኛ ጥቁር ኢትዮጵያውያን ለዓለም ሕዝቦች ሁሉ የነፃነት አርማ ልጆቼ፣ ታዲያ ዛሬ አድዋን የምንደግምበት ቀን ነው። ይህ የምታዩት ወጣት በሙሉ ይህንን ታሪክ ለመድገም በዘመናዊ በቴክኖሎጂ የታነጸ እሺ፣ የታነጸ የገቢ ማሰባሰቢያ እያደረግን እንገኛለን። እናም ልጆቼ እንደማታሳፍሩኝ ተስፋ አደርጋለሁ። ደም ተካፍለን ሀገራችንን እንዳቆምናት አሁንም መቄዶንያ እጁን ዘርግቶ ወደኛ ይጠብቀናል እና ሁላችንም የራሳችንን ኃላፊነት እንወጣ በዚህ ጉዳይ እላለሁ። በዚሁ ነው የምወጣው።
እንግዲህ ድሮ
ኢየሱስ በሞትና በኔ ኢየሱስ ሲቀር አንድ እርምጃ ያለው ያው መስጠት መጀመሪያ እንግዲህ ከኛ አይደለም የተጀመረው። መጀመሪያ የሰጠን እግዚአብሔር ነው። አንድና ውድ ልጁን ሰጥቶን የጀመረው ህይወት። ስለዚህ መስጠትን ከሱ ነው የተማርነው። ከዛ በኋላ ደግሞ ለሰጠህን ነገር ምላሽ ምን እናድርግ ስንል መጽሐፍ ቅዱስ የሚያስተምረን ካለን ላይ ነው የምንሰጠው፣ ከተቀበልነው ላይ ነው የምንሰጠው። ምንም በራሳችን ያመጣነው ነገር የለም። ያለን ሁሉ ነገር እንግዲህ ከእግዚአብሔር የተቀበልነው እንደሆነ አምናለሁ። ስለዚህ እኔ ምንድነው አሁን አንዳንድ ስህተቶች ምናምን ቲክቶክ ላይ ሲፈጠሩ understand ለማድረግ ነው ቀድሞ ሰው መሞከር ያለበት። ምክንያቱም አብዛኛው social media የሚጠቀም ሰው ወጣት ነው። ወጣት ይሳሳታል። ስም ታትሟል በልቤ አይጠፋም ካንደበቴ። በርካታ ሰው እንደሚከታተለን አምናለሁ። መስጠት እንግዲህ ስለ መስጠት አንድ ነገር ልንገራችሁና በዛ ላይ ተመርኩዛችሁ እንደምታስገቡ ተስፋ አደርጋለሁ። ያው መስጠት መጀመሪያ እንግዲህ ከኛ አይደለም የተጀመረው። መጀመሪያ የሰጠን እግዚአብሔር ነው። አንድና ውድ ልጁን ሰጥቶን የጀመረው ህይወት። ስለዚህ መስጠትን ከሱ ነው የተማርነው። ከዛ በኋላ ደግሞ ለሰጠህን ነገር ምላሽ ምን እናድርግ ስንል መጽሐፍ ቅዱስ የሚያስተምረን እርስ በርሳችን እንድንወዳደርና አንዳችን ሌላችን ለጎደለው እንድንሰጥ ነው። ስለዚህ በዚህ መሰረት ደግሞ ሀገራችን ላይ currently መቄዶንያ የበጎ አድራጎት ማህበር ትልቅ ስራ እየሰራ ነው ያለው። ሁላችሁም የበኩላችሁን እንግዲህ contribute እንድታደርጉ አበረታታችኋለሁ። ካለን ላይ ነው የምንሰጠው፣ ከተቀበልነው ላይ ነው የምንሰጠው። ምንም በራሳችን ያመጣነው ነገር የለም። ያለን ሁሉ ነገር እንግዲህ ከእግዚአብሔር የተቀበልነው እንደሆነ አምናለሁ። ስለዚህ አላማው ደግሞ በጣም ትልቅ ነው። ቅድም እንደሰማነው ከ8,000 በላይ ኢትዮጵያውያን ወገኖቻችንን ነው support እያደረገ ያለው ይሄ ማህበር። ስለዚህ እንግዲህ የሁላችንም ኃላፊነት ነው። የኛው እናቶች፣ የኛው አባቶች፣ የኛው ልጆች ናቸው እየተረዱ ያሉት። ስለዚህ እንግዲህ 8131 ላይ እየደወላችሁ የምታስገቡልንን የገንዘብ መጠን ቶሎ ቶሎ አሳውቁን። በደንብ አበረታታችኋለሁ ማለት ነው። የመጀመሪያ ቪዲዮአችን እኔ ትንሽ social media ላይ ሰነፍ ነበርኩኝ። ቲክቶክ ራሱ አላቅም ነበር። ማማ ነበረች የምታየው እና ለምን አንሰራም ምናምን ብላኝ አሳየችኝና መዝሙር ነው የዛ ሰዓት ላይ መዝሙር ዘምረን ለቀቅን። ያው normal ነው፣ አልታየም። ከዛ ስንት ነው የሆነ ያክል ሰው አየው፣ ይሄ ሁሉ ሰው አየው ነው ያልኩት እንደውም እኔ። ከዛ ግን የሆነ እግሯን እያጠብኳት ያለው ቪዲዮ ብዙ ነገሮች እየተናገሩ እሱን ቀርጻ ስለቅ እሱ ነው viral የወጣው የመጀመሪያ።
ትዝ ይለኛል እኔም።
አዎ በዛ ነው እንግዲህ የጀመረው።
ደስ ይላል በጣም።
ያው ለመምከር ሳይሆን እኔ ምንድነው አሁን አንዳንድ ስህተቶች ምናምን ቲክቶክ ላይ ሲፈጠሩ understand ለማድረግ ነው ቀድሞ ሰው መሞከር ያለበት። ምክንያቱም አብዛኛው social media የሚጠቀም ሰው ወጣት ነው። ወጣት ይሳሳታል፣ ምንም ችግር የለውም። ከዛ mature እያደረግን በመጣን ቁጥር ደግሞ እያስተካከልን እንመጣለን። ግን ደግሞ ስራዬ ብሎ ደግሞ social media ከፍቶ motive ወይ ገንዘብ ወይ ክፋት ሆኖ በቋሚነት መጥፎ ስራ፣ ሰውን ከሰው የሚያጋጭ ስራ፣ የሰውን ክብርና ማንነት የሚያወርድ ስራ የሚሰራ ሰው አለ፣ ወጥሮ ማለት ነው ስራዬ ብሎ። እንደዚህ አይነትን ሰው እንግዲህ እግዚአብሔር ወደ ልቦናው እንዲመልሰው ከመጸለይ ውጭ ምን ማድረግ ይቻላል? Already ስራዬ ብሎ ነው እየሰራ ያለውና ያው ደግሞ ከብዙ መልካምነት ትንሽ ክፋት ስለሚያመዝን ነው እንጂ በጣም በርካታ ሰዎች ተረድተውበታል፣ ህይወታቸው ተቀይሮበታል፣ ሰው ከሰው ተገናኝቶበታል፣ የጠፋ ሰው ተገናኝቶበታል። መልካም ነገሩ እውነት ለመናገር ያመዝንብኛል።
ግን ደግሞ እንዲህ minor ስህተቶችን ይቅር እያልን፣ ያው ሰው mature ሲያደርግ ይለወጣል እያልን፣ ሆን ብለው ደግሞ ይህንን ስራ የሚሰሩ ሰዎችን በጸሎታችን እያሰብናቸው እንግዲህ እንቀጥላለን ማለት ነው። እና በጣም በጣም እናመሰግናለን። እኛም በግላችን በጣም እናመሰግናለን። እዚህ ትልቅ ፕሮግራም ላይ አካል እንድንሆን ስለጋበዛችሁን በጣም thank you። ቅድም እንዳልኩት ነው እንግዲህ ሁላችንም ከተሰጠን ላይ ነው የምንሰጠው ብዬ አምናለሁ። እግዚአብሔር ነው በመጀመሪያ አንድያ ልጁን ሰጥቶን፣ እኛ ደግሞ ዛሬ ያለንን ነገር ለወንድሞቻችን፣ ለእህቶቻችን፣ ለእናት ለአባታችን እንድንሰጥ እየጠየቀን ያለው ማለት ነው። ያልተቀበልነውን ነገር አንሰጥም። ልክ እንደ መቄዶንያ motto ሰውን ለመርዳት ሰው መሆን በቂ ነው ይላል። ካለን ላይ ለመስጠት እንግዲህ ሁላችንም እንበርታ። ነገ ደግሞ ትልቅ ፕሮግራም አለ። እንደ አንድ ኢትዮጵያዊ እንደሚሳካ እርግጠኛ ነኝ። ታሪክ እንሰራለን አብረን ብዬ አስባለሁ። በጣም በጣም እናመሰግናለን ቤተሰቦቻችን፣ ወዳጆቻችን። Thank you በጣም። ስም ታትሟል በልቤ አይጠፋም ካንደበቴ፣ ወደድኩት ከምንም በላይ ጣፈጠኝ ስጠራው አፌ ላይ። ስም ታትሟል በልቤ አይጠፋም ካንደበቴ፣ ወደድኩት ከምንም በላይ ጣፈጠኝ ስጠራው አፌ ላይ። ኢየሱስ በሞትና በኔ፣ ኢየሱስ ሲቀር አንድ እርምጃ፣ ኢየሱስ አበቃለት ሲባል፣ ኢየሱስ ስም ጣልቃ ገባ። ኢየሱስ ዛሬ ሁሉም አልፎ፣ ኢየሱስ ቆሜ ብዘምር፣ ኢየሱስ ያንሳል እንጂ አይበዛም። ኢየሱስ ለስም ክብር፣ ኢየሱስ ኢየሱስ ስም መድኃኒ።